Okay፣ እንደገና እንቀጥላለን ወርክሾፓችንን። እርግጠኛ ነኝ exercise ሲሆን idea እንደሰጣችሁ አስባለሁ። ሁሉንም ነገራችሁን ይለካን ባንል የሆነ ግንዛቤ ውስጥ የሚከታችሁ ይመስለኛል። በተለይ ሁለንተና የሆነ ፍተሻ ለማድረግ፣ ማለት እንዳልኳችሁ አንዳንድ ሰው body ያቸው ላይ ጥሩ ይሰሩና mind ኣቸው ላይ ጥሩ የማይሰሩ ሰዎች አሉ። በተለይ በአብዛኛው የ mind ስራን የሚያበረታታ ወይም በ mental efficiency ያችን ዙሪያ exercise እንድናደርግ የሚያበረታታን ነገር በጣም ጥቂት ስላለ፣ ሰውነታችንን ለመጥቀም እንደምናደርገው የስፖርት እንቅስቃሴ ወይም ሌላ አይነት የሚረዳን ነገር የአመጋገብ ስርዓት ሊሆን ይችላል። በአእምሮ ነገራችን ላይ ያን ያህል encourage የሚያደርጉ ነገሮች የሉም አይደለም። ብዙ ሰዎች ብዙ መጽሐፍ እንድናነብ፣ በዛ አይነት ልማድ ውስጥ እንድንጠቀም ወይም ሌሎች ሌሎች አእምሮንና ከአእምሮ ጋር በተያያዘ መልኩ ያለንን potential እንድንጠቀም የሚያበረታታ መድረክ ብዙ የለም። እነዚህ መፈተሻዎች ግን እንድንነቃ ይረዱናል ማለት ነው። Spiritually ም እንደዚሁ እንዳልኳችሁ የሰው ሁለንተና በህይወቱ ደስተኛነቱን፣ በህይወቱ ሰላም እንዳለው፣ ያረፈ ሰው እንደሆነ፣ እነዛ ነገሮችም ደግሞ መፈተሽ የምንችልባቸው area ዎች ስለነበሩ ጥሩ indicative ናቸው ብዬ አስባለሁ። እናንተ ይሄንን further ልትወስዱ ትችላላችሁ። ዋናው ዓላማው ግን ለእናንተ የሚታወቃችሁ gray የሆነ area ም ሊሆን ይችላል። ጨርሶም ደግሞ በዛ area ላይ ምናልባት ያልሰራችሁበት area ሊሆን ይችላል። ግን improve ለማድረግ፣ focus ለማድረግ የሚረዳ exercise ነው ማለት ነው። ስለዚህ ቤት ልትሰሩትም ትችላላችሁ ከዚህ በበለጠ ማለት ነው። እና በስኬት ጉዳይ ላይ ስንነጋገር ሌላው ልናየው የሚገባን ነገር ቢኖር ደግሞ እንደ ግለሰብ፣ እንደ ሰው ማለቴ ነው፣ ምንድን ነው motivate የሚያደርገኝ? ብዙ ጊዜ የተጠኑ ጥናቶች ሰዎች የሚያደርጉትን ነገር የሚያድጉበት ምክንያት በተለያዩ motivators ምክንያት ነው። ብዙ ያንን ነገር ለማድረግ የሚያነቃቋቸው ነገሮች ሲኖሩ በቀላሉ ወደሚፈልጉት ነገር የመድረስ አቅም ያገኛሉ በሚል define ያደረጓቸው ደረጃዎች አሉ። በተለይ ይህን አስታውሳለሁ፣ Mobil Oil እያለሁ ቅድም እንዳልኩት በነበሩን training ኦች ውስጥ አንዳንድ ነገሮችን እናይ ነበር። Sales area ላይ ስለሰራሁኝ እድሎች ገጥመውኛል እንደዚህ ያሉ ሀሳቦችን ለመመዘን ማለት ነው። የሰው ልጅ ፍላጎት አንዳንድ ነገሮችን ከ need ኡ ጋር አያይዞ sales ን አገናኝቶ በ sales ውጤታማ ለመሆን ከተደረጉ ጥናቶች አንዱ ምንድን ነው ሰውን motivate የሚያደርገው የሚለው ሀሳብ ነው። እና ያን ያስታውሰኛል እነዚህ ነገሮች ስናገር ማለት ነው። ራሳችሁንም በእነዚህ motivators ውስጥ ልታገኙ ትችላላችሁ። በእርግጥ አንደኛውን ሰው motivate የሚያደርገው ሌላውን ሰው motivate ላያደርግ ይችላል። እኔ በተራ አስቀመጥኳቸው። ለነገሩ እዚህ ላይ አንድ እንትን ብጠቀም ያህል speaker አይደርሰኝ እንደሆን፣ አንዳንድ ሰዎች እንደ ፒራሚድ ነው የሚያዩዋቸው፣ እንደዚህ ማለት ነው። እንደዚህ አድርገው ይሄንን security ነገር፣ ይሄኛውን መጨረሻ ላይ ያለውን power አድርገው በመሀል ሌሎቹን ደረጃ በደረጃ የሚያወጡበትም አካሄድ አለ። ማለት ሰው መጀመሪያ ላይ stable የሆነ ነገር ይፈልጋል። Basic የሆኑት ነገሮች like እንደ መጠለያ፣ እንደ ልብስ፣ እንደ ምግብ፣ መሰረታዊ የሆኑ ዋስትናዎች፣ guaranteed የሆነ future የመሳሰለው ነገር ላይ መሰረታዊ ስለሆነ እሱ ላይ መጀመሪያ ይሰራል ይላሉ። ከዛ በኋላ ግን ያን ነገር ያገኘው እንደምንም ብዬ አንድ ስራ ላግኝ እንጂ ሌላ ነገር አልፈልግም ያለው ሰውዬ ከተወሰነ ጊዜ በኋላ ፍላጎቱ ይቀየርና ወደ ሌላ ደረጃ ሲገባ ታያላችሁ አይደለም? ስለዚህ እነዚህ motivators በህይወታችን ሁላችንም በተለያየ ደረጃ የምናስተናግዳቸው ናቸው። ከዚህ የተነሳ ስኬትን ስናስብ ይረዱናል። ምንድን ነው በእኔ ህይወት ውስጥ ከፍተኛ ስፍራ ያለው? Status ነው ወይ? Status ስንል እንዴት በህይወት ተቀባይነትን፣ ተደማጭነትን፣ ተከባሪነትን፣ ታዋቂነትን የመሳሰለውን ነገር የሚፈልግ ሰው አለ። ያ በህይወቱ ዋጋ ያለው ሰው ስኬቱን ከምን አንጻር መቅረጽ አለበት ማለት ነው? ከዚህ አንጻር ቢቀርጸው ያ በውስጡ ያለ motivate የሚያደርገውና የውስጥ ኃይሉን የሚያወጣለት አካሄድ ስለሆነ በቀላሉ ያሰበውን ነገር ሊደርስበት የሚችልበት እድል አለው ማለት ነው። ለሌላ ሰው ደግሞ እንደዛ አይደለም። Material reward ሊሆን ይችላል። እኔ በቃ የምፈልገው አንዲት በቃ ጎጆ አግኝቼ ሊል ይችላል። ወይም ደግሞ አንድ palace ሰርቼ አንድ ትልቅ mansion ካገኘሁ በህይወት ሌላ ነገር አልፈልግም ሊል ይችላል። አይደለም እንዴ? ያ Motivate የሚያደርገው ሰው ማለት ነው። Autonomy ሊሆን ይችላል። በቃ independent የሆነ፣ ማንም በህይወቴ ጣልቃ የማይገባበት፣ ነፃ ሆኜ የምኖርበትን ህይወት ነው የምፈልገው ሊል ይችላል። ስለዚህ የተለያዩ motivators አሉ። እነዚህን ማወቅ ይጠቅማል። አንዳንዱ meaning ነው፣ በህይወቱ values፣ በቃ ትልቅ ትኩረት የሚሰጣቸው፣ በህይወቱ ትልቅ መልህቅ ሆነው የያዛቸውና ህይወቱን ከዛ ጋር አገናኝቶ የሚኖር ሰው አለ። ለተለያዩ ምናልባት ለምሳሌ አሁን አንዳንድ ሰው በሴት መብት ጉዳይ፣ በህፃናት መብት ጉዳይ፣ በ abortion፣ በእኩልነት በመሳሰለው ጉዳይ ላይ ያለው አመለካከት ከራሱ ማንነት ጋር ካስተዳደጉ ጋር ተያይዞ ሊሆን ይችላል። ትልቅ ስፍራ ስላለው ለ value የሚሰራ ሰው አለ። ስለዚህ በዚህ ጉዳይ ላይ እሱም እንደዚሁ ስኬቱን ሲያስብ ለእሱ meaning የሚሰጠውን ነገር ፈልጎ መያዝ አለበት ማለት ነው። እንደዚህ እንደዚህ እያልን ምን motivate እንደሚያደርገን ማየት አለብን። እሷን ለእናንተ ሰጥቻለሁ። ብዙ አሁን አልይዛችሁ፣ ምክንያቱም ብዙ ቤታችሁ ልትሰሩበት የምትችሉ፣ ብርሃን already ጨርሶታል መሰለኝ። ሌሎቻችሁም በኋላ ላይ ልታዩ ትችላላችሁ። አስቀድማችሁ ምንድን ነው በህይወቴ ውስጥ ዋና motivator፣ ምንድን ነው እኔን የሚያሮጠኝ? እንዳልኳችሁ ከነዚህ ውጭ አይደሉም። እነዚህ ዋና የሚባሉት motivators ከእያንዳንዳችን ጋር ስለሚያያዙ ምንድን ነው ብላችሁ ለራሳችሁ የምታስቡትን አስቀምጡት መጀመሪያ የመጀመሪያው ገጽ ላይ። ከዛ በኋላ ግን እያንዳንዱን motivator እርስ በርሱ እያወዳደራችሁ በእናንተ ህይወት ውስጥ ትልቅ ስፍራ ያለውን motivator ለይታችሁ አውጥታችሁ አስቀድማችሁ guess ካደረጋችሁት ጋራ መለካት ትችላላችሁ ማለት ነው። ይሄም ጥሩ ስኬታችሁን ስትቀርጹ ወይም ደግሞ አስቀድማችሁ purpose ን ስታስቀምጡ እንድታዩ የሚረዳ ሀሳብ ነው። ልባችሁን ያዘው አይደለም? ማየት ትፈልጋላችሁ አሁን ወይስ እንዝለለውና በኋላ ጊዜ ስታገኙ እንየው አይደለም? አይደል? እንደዛ እናርግ። እሺ፣ ብዙ የሚከብድ ነገር አይደለም ብዬ ነው። መልካም። እንግዲህ ሌላው important ነገር የመጀመሪያው እስካሁን ያወራነው ነገር በምን ይጠቃለላል ስነጋገር ስኬት የኛ መሆን አለበት፣ ከኛ የወጣ፣ በእኛ የተጸነሰ፣ እኛ ውስጥ የተቀመጠ፣ በትክክል የያዝነው፣ እኛ deliver ስናደርግ እንዳልኳችሁ ለእግዚአብሔር ስዕሉን ስንሰጠው በትክክል እግዚአብሔር እንዳመንና የምንፈልገውን አውቀን ሊሰጠን የምንፈልገውን ነገር ልከን ስለሆነ እሱ አካል አስይዞ ወይም tangibly በ circumstance ኣችን ላይ በ reality ያችን ላይ የሚያመጣልን በዛ ስርዓት ውስጥ ነው ብለን ተስማምተናል አይደለም? ማሰብ እንደገና ደግሞ በውስጣችን ስዕሉን በትክክል ማስቀመጥ። ይሄ የመጀመሪያው ደረጃ ነው። በጣም የሚያስፈልግ ደረጃ ነው። ከዚሁ ጋር ደግሞ አብሮ የሚሄድ ለስኬት ወይም ልንደርስበት ላለው ዓላማ ዋጋ አለ አይደለም? እርግጠኛ ነኝ ሁላችሁም በህይወት ደረጃችሁ በዚህ መንገድ ሄዳችኋልና ለደረሳችሁበትና አሁን ላላችሁበት ደረጃ የሚያስፈልገውን ዋጋ ከፍላችሁ ነው የመጣችሁት። ያለ ዋጋ አይደረስም። Price አለው ማለት ነው። ከዚህ የተነሳ እንደዛ ባይሆን ኖሮ ወይም ሰዎች በቀላሉ ስኬትን ማግኘት የሚችሉ ቢሆን ሁሉም ሰው ምን በሆነ ነበር? Successful በሆነ ነበር፣ ስኬታማ በሆነ ነበር ማለት ነው። ግን እንደዛ ስላልሆነ ብዙዎች lag ያደርጋሉ። አንዳንዶቹ የመጀመሪያውን ስርዓት ቅድም ያልነውን የማሰብ የተባለውን exhaustive የሆነውን፣ even ዓለም እንኳን የምትከፍለው ከፍተኛ ክፍያ ያላት ለማን ነው? ለምን አይነት ስራ ነው? አእምሮውን ለሚጠቀም ሰው በጣም ብዙ ትከፍላለች። ምክንያቱም ትልቁ resource ያ ነው። ሁለተኛ ከራሱ በትክክል የወጣና contribute ሊያደርግ የሚችል ሀሳብ ይዞ ስለሚመጣ ለዛ ዋጋ ትሰጣለች፣ ታበረታታለች። አድካሚም ስለሆነም exhaustive ም ስለሆነ የተገባም ስለሆነ ዋጋ ትሰጣለች ማለት ነው። ከዚህ የተነሳ ሰዎች ያንን part አያደርጉትም። ሌላ ሁለተኛ ግን filter የሚያደርገው risk ነው። ዋጋ ለመክፈል መዘጋጀት አለብን። በእውነት በህይወት ምናልባት በተደጋጋሚ ይሄንን ሰምታችሁ ይሆናል። አንድ ቦታ ላይ የደረሱ ሰዎች ሌላ አንድና ሌላ ከዛም በላይ የሆኑ ነገሮችን በህይወት ምን አድርገዋል? ዋጋ ከፍለዋል፣ ትተዋል። አንድን ነገር ለማግኘት ሌላ ምን አድርገዋል? ሌላ ትተዋል። ብርሃኑ ያስታውሳል። እውነቴን ነው የምነግራችሁ። እናንተም እርግጠኛ ነኝ በህይወት ጉዟችሁ ላይ ይህን አይነት ነገር አይታችኋል። አንዳንድ ጓደኞች ነበሩን።
IQ ዋቸው ወይም ደግሞ የማሰብ ብቃታቸው excel ያደረገ፣ ከብዙዎቻችን የተለዩ ልጆች ነበሩ፣ ጎበዝ ልጆች ነበሩ። በአንጻሩ ግን እዚህኛው ደረጃ ላይ ሲመጣ ግን የሚያስፈልገውን ዋጋ ለመክፈል የሚችሉ ስላልነበሩ ያላቸውን potential ሳይጠቀሙ አማካይ ልጆች አስበውና አልመው ዋጋ ከፍለው የደረሱበትን ደረጃ ያልደረሱ ሰዎች ነበሩ አይደለም? በዚህ ምክንያት ማለት ነው። ይሄ በጣም important ነገር ነው። ቁጭ ብለን ስናስብና ራዕያችንን ስንይዝ ያንን ዓላማና ግብ ልንተገብር ስንወጣ ማስላት አለብን። Risk እንዳለው ማወቅ አለብን። Risk ኡን ለመክፈል መዘጋጀት አለብን ማለት ነው። አንዳንዱ በዋጋ የሚከፈል ነው፣ በገንዘብ፣ አንዳንዱ በጉልበት፣ አንዳንዱ በሁሉም፣ በጉልበት፣ በጊዜ፣ በገንዘብ፣ በቤተሰብ፣ በተለያየ even እንቅልፍ የምናጣበት ሁኔታ ሁሉ ሊኖር ይችላል። አንዳንድ objective፣ አንዳንድ ግቦቻችን ብዙ ሊጠይቁ ይችላሉ። ግን እኛ determined ሆነን ልንደርስበት የተገባ ነው ብለን አስበንና ተማምነን የምንሄድበት መንገድ ከሆነ ያንን ከፍለን ምን እናደርጋለን? እንደርስበታለን ማለት ነው። አንዳንድ ጊዜ ሰዎች እንዲሁ ብቻ ከወዲሁ ዋጋውን በትክክል እንኳ ሳያውቁ ፈርተውት ምን ያደርጋሉ? ከመንገድ ይወጣሉ። በጣም የሚገርም ነገር ከአንድ ከ18 ቀን በፊት ሰማሁኝ። ጥሩ ምሳሌ ይሆነኛል ብዬ ላለሁኝ ስም ሳልጠቅስ፣ የቤከር ልጅ በተወለደ ጊዜ አንድ ሰው አንዲት ሴት ልትጠይቅ መጣች እና በመንገድ ላይ እያወራን ምናምን፣ wow ግን እኔ እንደዚህ አልታገልም፣ በቃ እኔ መቼ አውጡልኝ አውጡልኝ ነው የምለው፣ በቃ C-section አድርገው ቶሎ እንዲያወጡልኝ ነው የምፈልገው፣ እንደዚህ ደግሞ ብለን መታገል ምናምን። እና ልጅቷ ገና አላገባችም፣ አልወለደችም። እና በቃ በጣም ገረመኝ እንትኗ genuine የሆነ ግን risk ኡን ምን አላደረገችም ማለት ነው፣ ከወዲሁ ለመቀበል ፈቃደኛ አይደለችም። አይ እንትኑን risk ኡ ምን አድርጓታል ማለት ነው፣ ከወዲሁ አስፈርቷታል ማለት። ልጅ እፈልጋለሁ፣ አዎ ትክክለኛ ራዕይ ነው አይደለም? ግን ለዛ የሚገባውን ዋጋ በዚህ መልኩ አልከፍልም ነው። እና ትክክልም ልትሆን ትችላለች ማለት እኔ ጀጅ እያደረግኩ ሳይሆን ግን በወሬ ገና ባልተደረሰ ጉዳይ ላይ እንትኗ ትንሽ trigger አደረገብኝ፣ በውስጤ ራሴ እንድጠይቅ አደረገ። ብዙ መንገድ ገና ስለምትሄድ እድል አለ ይሄንን ለማሰብ። ግን በእንደዚህ ያለ confession እና ሀሳቤ ውስጥ ግን ሰው አንዳንድ ጊዜ ራሱ ምን ያደርጋል? ያወርደዋል። አቅሙን ምን ያደርጋል? ይጥለዋል። እና ከባድ ነው ልል ፈልጌ ነው። ዋጋ ግን የሚከፍሉ ምን ያደርጋሉ? አሁን አንዳንድ ቦታ ስትመለከቱ በመጽሐፍ ቅዱስ የሚሆን በሌላ heavy price ከፍለው የሚፈልጉትን አግኝተው ለሚቀጥለው ትውልድ አስረክበው የሄዱ ሰዎች አሉ። አሁን እንደ እውነት ለመናገር ከሆነ በእኛ generation የሰሩ ሰዎች በቃ መንገድ አውጪዎች ናቸው፣ መንገድ ጠራጊዎች ናቸው። በቃ heavy ስራ ነው የሚሰሩት። ከኛ በኋላ የመጡትስ በተጠረገ መንገድ ላይ፣ በተስተካከለ መንገድ ላይ፣ በተሻለ ሁኔታ ነው። እኛ መሰረታዊ የሆኑት ህልውናችንን ጥያቄ ላይ የሚከቱ የህይወት ስርዓቶች ገጥመውናል በዘመናችን ማለት ነው። ለምን? አባቶቻችን እናቶቻችን አስተሳሰባቸው፣ ምልከታቸው የደረሱበት ልክ ከዛ በላይ የሆነ ነገር እንዲያቀብሉን ስላልረዳቸው ማለት ነው አይደል? እኛም ከነሱ ደግሞ ፈቅ ያላለ ተመሳሳይ ነገር ግን አድርገን ከሄድን የእኛ ልጆች ምንድን ነው የሚሆኑት? አሁን ዛሬ እኛ ያለንበትን እነሱ መስራት ሊጠበቅባቸው ነው ማለት ነው። የሚቀጥለው generation የተሻለ ነገር እንዲያገኝ ከፈለጉ አይደለም እንዴ? ስለዚህ ስኬት ሁሉ ምን አለው ማለት ነው? Price አለው። Heavy price አለው። እንደ reward ኡ ማለት ነው፣ እንዳስቀመጥነው ህልም ልክ ማለት ነው። ስለዚህ አንዳንድ ጊዜ እንደዛች ልጅ price ኡ heavy ከሆነ ምን ማድረግ ያስፈልጋል ማለት ነው? የስኬት እቅዳችንን revise ማድረግ ሊያስፈልግ ይችላል ማለት ነው። አሁን ያቺ ሴትዮ እንዳልኳችሁ ነገሩ የምትወጣው ካልሆነ ሌላው ሰው አስቀድሞ አስቦ በሄደበት መንገድ ሳይሆን እሷ ደግሞ በለካችውና በአቅሟ ልክ የሆነውን ማቀድ ይኖርባታል ማለት ነው። ያንን ለማለት ፈልጌ ነው። እነዚህ መመዘኛዎች ወይም ደግሞ idea የሚሰጡ ናቸው። ከምንከፍለው ዋጋ አንጻር ምንድን ነው ይህንን አልሜ በዚህ area ላይ ስሰራ የማገኘው ጥቅም ላወጣ ከምችለው cost ከሚያደርገኝ፣ ልክ economist cost benefit analysis እንደሚሉት ማለት ነው።
እንደዛ ምንድን ነው lose የማደርገው? ምንድን ነው gain የማደርገው ነገር? ምንድን consequence ኦች አሉ? ምንስ እማራለሁ? አንዳንድ ጊዜ ጥቅሙ ብቻ ሳይሆን እየተሰራንበት የምንሄድበት መንገድ ስለሆነ experience፣ የኑሮ ልምድ የመሳሰለውን ነገርም ስለምናገኝ እነዛ ሁሉ ቀጥታ የሚታዩ benefit ኦች አይደሉም። ህልሙ ወይም ደግሞ የምንሄድበት የስኬት ዓላማ በቀጥታ ከሚሰጠን ጥቅም በላይ ደግሞ እኛ ምን እንሆናለን? በህይወት እናድጋለናል፣ እንሰራለን፣ experience እናገኛለን። ሌላውን የሚያነሳ፣ ሌላውን የሚሸከም አቅም develop ልናደርግ እንችላለን። እነዛን ሙሉ መለካት አለብን ማለት ነው ከ benefit ኦቻችን ጋር። እንዳልኳችሁ ግን ምናልባት የሚያስከፍለን ዋጋ ከበለጠ alternative ኦች መጠቀም ሊገባ ይችላል ማለት ነው። ይሄ ትልቁ part ነው። እንግዲህ አሁን ማሰብና ማቀድ የሚለውን አየን፣ ዋጋ እንደሚከፈል አወቅን። ሶስተኛውና ወሳኙ ነገር ምንድን ነው? Commitment ነው። Commitment በጣም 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 ወሳኝ ነገር ነው። Commitment ከሌለው ያ ሰው ምንድን ነው የሚባለው? Just dreamer ነው። በቃ ከልቤ ነው የምነግራችሁ። አሁን እኔ እውነት ለመናገር ከሆነ I was determined። ትላንትና የዚህ building ባለቤት ኢሜል አደረገልኝ። ኮፒ አድርጎ የሞንጎሞሪ County ን weather ምንድን ነው የሚባለው weather alert attach አድርጎ በ red ነው ላሳያችሁ የሚችለው ኢሜል ነው ላከልኝና "I would recommend you to reschedule your እንትን፣ ምክንያቱም እንደዚህ unsafe ነው እና walkway ውስጥ ምናምኖች ሰዎች እንትን እንዳይሉ ሌላ ጊዜ ሌላ charge አላደርግህም፣ please ቀይርልኝ ይሄን ነገር" አለ። እባክህ አልኩት እኔ፣ እባክህ እኔ መቀየር አልችልም። I will be responsible ለዛ እመጣለሁ፣ ፕሮግራሜን አድርጋለሁና please እኔ እዛ building ላይ ስጠቀም የኖርኩ ነኝና I will do everything፣ የምችለውን ሁሉ አደርጋለሁ፣ ሁሉ safely ይከናወናል፣ ፍቀድልኝ አልኩት። ሌላ ጊዜ reschedule ባረግ የተሻለ ሰው ቁጥር አይመጣልኝም? ዛሬ ከነበረው environment most probably ይመጣል አይደለም? ግን committed ስንሆን በህይወት commitment ኣችን በ subconscious ኣችን ውስጥ የሚያስቀምጠው የምንለውንና የምናስበውን ምን እንደምናደርግ አድርጎ ነው የሚቆጥረው፣ እንደምናደርገው ነው አይደለም? በህይወት በጣም በጣም የሚገርማችሁ ነገር አንድ failure ችግሩ የዛ failure ብቻ አይደለም። ራሳችሁን ምን ሆናችሁ ታገኙታላችሁ መሰላችሁ? ትናንት ከወደቃችሁ በአንድ ነገር ላይ አንድ ነገር ተናግራችሁ አንድ ነገር አቅዳችሁ ሳታደርጉ ስትቀሩ፣ commitment ኣችሁ ላይ lag ስታደርጉ power ኣችሁ ለሚቀጥለው commitment ምን ይሆናል መሰላችሁ? የወረደ ነው የሚሆነው። Subconscious ኣችሁም እንደዛ እሱ የተናገረውን ነገር most probably አያደርገውም ነው። ከእናንተ ጋር የሚሰራው circumstance በሙሉ እናንተን የሚጠብቃችሁ ብዙ ጊዜ at the end of the day የተናገረውን ያሰበው ምን አያደርገውም ነው፣ አያደርገውም ነው። ስለዚህ በጣም tricky ነው። ይገርማችኋል። ያሰባችሁትን ነገር under normal circumstance ያቀዳችሁትን ነገር ዋጋውን ተምናችሁ ይሄንን ዋጋ ከፍዬ ይሄንን አገኛለሁ ብላችሁ ከራሳችሁ ጋር ተስማምታችሁ ቅድም እንዳልነው እንደ አብርሃም committed ከሆናችሁ፣ አብርሃም committed መሆኑን ያሳየ ብያችኋል። በምን? በመገረዙ አይደለም እንዴ? That was the heaviest price. Imagine at the age of 99 አይደለም እንዴ? Imagine፣ በእውነት ነው የምላችሁ። በጣም በጣም የሚገርም decision ነው የወሰደው። ወዲያውኑ ይገርማችኋል፣ ሶስት ሰዎች ወደ ቤቱ መጡ ይላል። ከዛ በኋላ ከሱ ያለፈ ነገር ሲሆን ታለ ሳራና ሚስት ወዴት ናት ምናምን ነገር፣ ሳራ ወንድ ልጅ ትወልዳለች የዛሬ ዓመት precise የሆነ ቃል የወጣበት ቀን ቢኖር እሱ ከተገረዘ በኋላ የሆነው። Commitment በጣም በጣም ወሳኝ ነገር ነው በህይወት፣ በቤተሰብም ደረጃ በጋራ በምንናገረው ነገር ላይ ስለ ቃላችን፣ ስለ ቃል ኪዳናችን ማለት ነው። አሁን እንግዲህ ወርዶ ወርዶ commitment ወደሚለው መጥቶ ነው እንጂ ድሮ ቃል ኪዳን ነው የሚባለው አይደለም። ከሰው ጋር የሚኖረን commitment፣ ከራሳችን ጋር የሚኖረን የቃል ምንድን ነው commitment፣ የቃል agreement አይደለም እንዴ? ከራሳችን ጋር ሲሆን ምንድን ነው commitment እንለዋለን አይደለም እንዴ? ከሌላ ሰው ጋር ሲሆን covenant እንለዋለን አይደለም? ግን ምንድን ነው ካፍ የወጣን ወይም ደግሞ ለራሳችን የተናገርነው ሊሆን ይችላል፣ ለሰው ያልነው ሊሆን ይችላል።
እንዲህ አደርጋለሁ ካልን እንዳልኳችሁ under normal circumstance ማለት ህይወታችን pattern ካለው የምንናገረውን ባለማድረግ የሚቀጥለው ነገር most probably ምን ሊሆን ነው? የማይደረግ ነው የሚሆነው ማለት። ስለዚህ ዛሬ እኔ አሁን አንድ ሰው ቢመጣ አደርጋለሁ ካለ እዛ ልጆቼን ይዤ አደርጋለሁ። Unsafe ነው። ብዙ ያልተመቻቹ ነገሮች አሉ። ዛሬ ጉዳዩ እዚህ የሚመጡትን በቃ ይህን ክፍል ሞልቶ ምናምን ነገር ገንዘብ የመስራት ጉዳይ አይደለም። የምሰጠው ነገር value ያለው ነገር ስለሆነ I know ለዛ የተገባውን minimum ክፍያ ብጠይቅ የተገባ ነው። ምክንያቱም ማደግ ስለምፈልግ። በተረፈ ግን ጉዳይ ከነሱ ያለፈ ነው፣ ወይም ደግሞ እኔ ከጠራኋቸው ወይም ከምጠብቃቸው ሰዎች ያለፈ ነው። ምክንያቱም I planned for it፣ ለዛ አቅጃለሁ፣ ለዛ ተዘጋጅቻለሁ፣ ለዛ ሰርቻለሁ። ስለዚህ ምን ማድረግ አለብኝ? Commit ያደረግኩትን ነገር ተግባራዊ ማድረግ አለብኝ። የሚቀጥለው ምን ይሆናል? የሚቀጥለው እየተገለጠ ይሄዳል፣ እየሆነ ይሄዳል። ለምን? ገብቼበታለሁ ማለት ነው። ወደዛ ወዳሰብኩት ነገር ከትላንትናው ይልቅ ዛሬ በአንድ እርምጃ ሊሆን ይችላል፣ በ10 እርምጃ ምን አድርጌያለሁኝ? ወደ ህልሜ ምን አድርጌያለሁኝ? ተጠግቻለሁ። ስለዚህ commitment በጣም ወሳኝ ነገር ነው። እነዚህን ሶስቱን ቅድም ያየናቸውን ነገሮች ይዘን ወደ ግባችን ስንሄድ ለግባችን more እየተጠጋ እንሄዳለን ማለት ነው። To achieve your definition of success, you are going to have to be committed. How committed are you ይላል። እርግጠኛ ነኝ ብዙ በህይወት committed ሆናችሁ successful የሆናችሁበት ነገር እንዳለ አስባለሁኝ። ያለፈው ነገራችሁ ለነገው ነገራችሁ ላይ ቅድም እንዳልኩት ህሊናችሁንም እየረዳ አቅም ይሰጣችኋል። On top of that እንዳልኳችሁ subconscious ኣችሁ ላይ ደግሞ pattern ያስቀምጣል ማለት ነው። ያ በጣም የሚረዳ ከናንተ በላይ የሆነ result የሚሰጥ ነገር ነው። ለዚህ ነው ብዙ ጊዜ successful ሰዎች ብዙ ጊዜ የሚያቅዱትን ብቻ ነው የሚያገኙት። አስተውላችኋል? እንደዛ አይደለም አይደል? ከሚያቅዱት ከሚያስቡት በላይ ነው። ልክ አንድ ገበሬ በቃ በክረምት በቃ ወደ ሐምሌ whatever አካባቢ ምናምን መሬቱን ሲቆፍር፣ ሲያለሰልስ፣ ሲዘጋጅ ምናምን ስታዩት በቃ ገና ጥር ምናምን አካባቢ ለማጨድ ነው። በቃ ግን የዘራውን መጠን አይደለም የሚያገኘው፣ ሰብሉን ያየዋል። በቃ ጥር ላይ ያየዋል፣ አስቀድሞ ያየዋል። አቅም የሚያገኘው ያለውን ዘር ከመብላት ይልቅ መጥቶ የሚዘራበትን ጉልበት ከየት ነው የሚያገኘው? ከ commitment ኡና ካለፈው ዓመት ከዚያም በፊት ከነበረው የህይወት ስርዓቱ ፍሬ እንደሚሰጠው በማመን በየቀኑ ጠንክሮ እንዲሰራ። ማረስ ብቻ አይደለም፣ መጎልጎል ብቻ አይደለም፣ መሬቱን ማለስለስ ብቻ አይደለም። እንደገና ደግሞ ዝናብ ይዘንባል ብሎ ያምናል። ከዚያም ደግሞ አልፎ ዘርቶ ደግሞ እንደገና ምን እያደረገ ያረመ የተንከባከበ ሰብሉን ይጠብቃል ማለት ነው። ከጠበቀ በኋላ በ commitment ኡ ልክ ከዚያም በላይ ህልሙን ይገናኛል ማለት ነው። እነዚህ ሰዎች በህይወት ባልተመቻቸ ሁኔታ ውስጥ፣ አሁን ቤትሆቨን እውነት ለመናገር ከሆነ በጣም የሚደንቅ ሰው ነው። በጣም የሚደንቅ ሙዚቀኛ ነው። የታወቀውን ሙዚቃውን የሰራው deaf ከሆነ በኋላ ነው ይባላል። ከውልደት deaf አልነበረም በእርግጥ፣ ግን በመጨረሻዎቹ የህይወቱ ዘመን ይታመም ነበር። ጭንቅላቱን ያመው ነበር። አንዳንድ ሰዎች ብዙ ጊዜ ያንን ህመሙን ለማስወገድ በውሃ ውስጥ ራሱን ይነክር ነበር። እንደዚህ እንደዚህ ከዛ የተነሳ deaf ሆነ ይላሉ። ግን ዋናው የሆነበት ምክንያት ሳይሆን ግን deaf ከሆነ በኋላ፣ ጆሮ መስማት ካቃተው በኋላ የሚገርም አይነት ሙዚቃ deliver ያደረገ ሰው ነው። ለምን ይመስላችኋል? ወይም ለምንድን ነው? ምን ስለሆነ ነው? Committed ስለሆነ ነው። በጣም የሚገርማችሁ አንድ ጊዜ አንድ ሳነብ ይሄን የኒውዮርክን steel suspension bridge የሰራው ሰውዬ በስራ ሂደት ላይ በአደጋ ምክንያት ወድቆ paralyzed ሆኖ ነበር እና ያንን ህልሙን ተግባራዊ ለማድረግ የ26 ዓመት ምናምን ፕሮጀክት ነው ይባላል እና ወደ ኒውዮርክ መጥቶ አንድ ህንፃ ላይ ከ bridge ኡ ፊት ለፊት ተከራይቶ እዛ ክፍሉ ላይ ከ living room ኡ ላይ በመስታወት እያየ ያንን ፕሮጀክት ይመራ ነበር ይባላል። በዊልቸር ላይ ተቀምጦ በቃ how committed እንደነበረ ያንን ህልሙን ያንን ራዕዩን። ምክንያቱም እንደዚህ ያሉ ነገሮች ከገንዘብ ጋር የሚያያዙ ይመስላችኋል? አይደለም፣ አይደለም። It's a matter of determination። አይቶታል መጀመሪያ እና ያ civil engineer እዛ ሆነው ሰዎች ወደ እሱ እየመጡ አንዳንድ ጉዳዮችን consult እያደረጉት ተመልሰው እየሄዱ እየሰሩ ያ ድልድይ አለቀ ይባላል።
የሚገርም አይነት commitment ያላቸው ሰዎች አሉ በህይወት። አብዛኛው ሰው ግን ምናልባት በዚህ መንገድ ላያልፍ ይችላል። ለምን? ከመነሻው በራሱ ሀሳብ አንድ ራዕይ ይዞ ስለማይሄድ፣ ህይወቱ በጋራ በሆነ ጉዳይ ላይ እንደ አብዛኛው ስለሚመራ፣ ያልተመቸውን ነገር እንኳ መፍትሄ የሚፈልግበት ከራሱ ውጪ በሆነ፣ ምናልባትም በመንግስታት፣ ምናልባትም በአለቆች፣ ምናልባትም በመስሪያ ቤቶች ለሱ የሚሆን ነገር፣ እሱን የሚመቸውና የሚጠቅመውን ነገር ለማውጣት የሚፈልግ፣ ለማግኘት የሚፈልግና ካለዛም የሚያማርር ሊሆን ይችላል። ግን መፍትሄው ያለው የት ላይ ነው? ራሱ ላይ ነው። ሌሎችም እንደዚሁ የምናያቸው አሉ። የሚገርሙ አይነት ሰዎች አሉ። እንደ አንስታይን አይነት በልጅነታቸው ብዙ በትምህርት የተንደፋደፉ፣ እነ ኤዲሰን በእውነት ብዙ ጊዜ ሙከራ አድርገው በጣም በሚገርም ሁኔታ አሰልቺ የሆነ ሙከራዎች አድርገው ውጤት ላይ የደረሱ አሉ፣ አይደለም እንዴ? እና የ commitment ኣቸውን መለኪያ ነው የምናየው። ለምንድን ነው ጎል የምናደርገው? ብዙ ስለ ስኬት ነው ያወራኋችሁ፣ ወይም purpose ብለን ልንለው እንችላለን። አሁን እዚህ ጋር ጎል እያልን ነው። ጎል ብለን የምንለው ነገር አስቀድመን ከሩቅ ልንደርስበት የሳልነውን ያንን purpose ኣችንን፣ የህይወታችንን መዳረሻ ሊሆን ይችላል፣ ወይም የ10 ዓመት እቅድ፣ የ5 ዓመት እቅድ ሊሆን ይችላል። ግን ራሳችንን ከ5 ዓመት በኋላ ያየንበት ቦታ ላይ ለመድረስ ግን በራሱ ትናንሽ የህይወት ግቦች በመሃል አስገብተን መድረስ ስላለብን እነዛ stepping stone፣ አንዳንድ ጊዜ ኢትዮጵያ ውስጥ አይታችሁ እንደሆነ ለምሳሌ ወንዝ ምናምን ስትሻገሩ የምትረግጧቸው ድንጋዮች አሉ አይደለም? እዚህ ትረግጡና እዚህ ትረግጡና መጨረሻው ላይ ትደርሳላችሁ። እንደዛ የሚያደርሷችሁ ነገሮች ምን ይባላሉ? እነዚህ ግቦች ማለት ነው። ለምሳሌ አሁን አንድ ቡድን ወይም አንድ ሯጭን ወደ ኦሎምፒክ ስትልኩት ወይም ደግሞ ወደ world champion ሲሄድ አላማው ምንድን ነው? ሮጦ አንደኛ መውጣት ነው። ለምሳሌ እግር ኳስ የሚጫወት ወይም ሮጦ አንዱን ሀገር ማሸነፍ ነው አላማው። አሁን ኦሎምፒክ ላይ ያለ የእግር ኳስ ቡድን በለው whatever የ World Cup፣ እኔ ብዙም ጎበዝ አይደለሁም በዚህ እንትን፣ ግን World Cup ላይ የሚቀርብ የአንድ ሀገር እግር ኳስ ቡድን ዋና ዓላማው ምንድን ነው? ማሸነፍ የሚለው አይገልጠውም። ማሸነፍማ ሁሉም ማሸነፍ ነው። ዓላማው ምንድን ነው? እሱ መንገድ ነው። ዓላማው ምንድን ነው? World Cup ላይ አንድ ቡድን፣ የብራዚል ቡድን፣ የአርጀንቲና ቡድን ወይም የኢትዮጵያ ቡድን ወደ World Cup ሲሄድ ዓላማው ምንድን ነው? ዓላማው ዋንጫውን ማግኘት ነው። አንደኛ መውጣት ነው ዓላማው። That's end። ምንም እዛ በዋናነት ለምሳሌ ያቀረብኩበት ምክንያት ምንድን ነው ግን በጎልና በዓላማ ላይ ያለውን ልዩነት ለመግለጽ ነው። አንድ ቡድን አሸንፎ የዋንጫው ባለቤት የሚሆንበት ሂደት የዓላማ ስኬት ነው አይደለም? ግን አንድ ቡድን ወደ ዋንጫው ለመሄድ ግን የሚያደርሰው ከሌሎች ሀገሮች ጋር የሚያደርጋቸው ግጥሚያዎች ላይ ምን ማድረግ አለበት? ማሸነፍ አለበት። እነዛ ጎሎች ናቸው። ገብቷ target መሻገሪያዎቹ ናቸው። ወደዛ ለመሄድ የመጀመሪያው ማጣሪያ ማሸነፍ አለበት አይደለም እንዴ? የሚቀጥለውን ማጣሪያ ማሸነፍ አለበት። ከዛ በኋላ whatever አራቱ ይቀራሉ መሰለኝ አይደለም? ከዛ በኋላ ለዋንጫ የሚቀርቡት ምናምን እየተባለ እነዛ ሂደቶች ናቸው። ለምሳሌ አንድ ሰው ጎሉ ዩኒቨርሲቲ መመረቅ ነው፣ ማነው ህልሙ ማለት ነው። በቃ አንድ የ11 ዓመት ሰው፣ የ12 ዓመት ሰው፣ teenager፣ አንድ 13 ዓመት የሆነ ሰው በቃ እኔ በቃ ዩኒቨርሲቲ ገብቼ ዶክተር መሆን ነው የምፈልገው። አሁን ይሄ ዶክተር የመሆን ሀሳቡ ገና 10ኛ ክፍል እያለ ነው አይደለም እንዴ? ይሄ ምኑ ነው? የእሱ አላማው ነው። አላማውን ከግብ ለማድረግ ግን 12ኛ መጨረስ ምንድን ነው? አንድ ግብ ነው አይደለም እንዴ? ምክንያቱም መንገዱ ወደዛ አላማው ፍጻሜ ለመድረስ ያቺ የ12ኛ ክፍል እንትን ምንድን ነች? ጎል ነች። Short እንትን ነች፣ ግን ጎል ነች። ያንን ማለፍ አለበት። ከዛ በኋላ ደግሞ እንደገና ዩኒቨርሲቲ ገብቶ ማለፍ አለበት። ዩኒቨርሲቲ ተመረቀ ስንል እና ዶክተር ሆነ ብለን ስንጨርስ ሰውየው ያሰበው ምን አድርጎታል? ያለመውን ደርሶበታል። ስለዚህ የህይወት ዓላማንም እንደዚህ በግቦች፣ ባጫጭር ግቦች አንደኛ እኛን መልሰው encourage ያደርጉናል። ሁለተኛ በዕለት በዕለት እየሸረፍን እየሰራናቸው ወደ ዋናው ዓላማ ያስጠጉናል። ስለዚህ ልላችሁ የፈለግኩት በእግር ኳሱ ጉዳይ ላይ አሸናፊ ቡድኖች ወይም ለማሸነፍና ዋንጫ ለመያዝ aspire የሚያደርጉ መጀመሪያ በየመንገዱ ምን ማድረግ አለባቸው? Homework ኣቸውን መስራት አለባቸው ለማለት ነው። ስለዚህ ጎል ብለን የምንለው ነገር goal set ስናደርግ ወዴት ያስጠጋናል ማለት ነው? ወደ ህይወት ግባችን፣ ወደ ዋናው ዓላማችን። Not necessarily የህይወት ግብም ላይሆን ይችላል። ቅድም እንዳልኳችሁ የ5 ዓመት እቅድ ይዞ የሚሰራ ሰው የመጀመሪያው ዓመት ግን ይህንን እሰራለሁ ሊል ይችላል። አንድ ጎል ነው። አንደኛ ራሱን ይመዝንበታል። ሁለተኛ ያንን step አድርጎ ወደሚቀጥለው phase ይደርስበታል ማለት ነው። ሶስተኛው phase ላይ ሊደርስ ይችላል። አራት phase ሊኖረው ይችላል። እንዳስቀመጠው እቅድ ልክ ምን ያደርጋል? ወደ የ5 ዓመት እቅዱ ይደርሳል ማለት ነው። ስለዚህ goal ኦች important ናቸው። አንድን ነገር አስቀምጠን በቃ ወደዛ ደርሳለሁ ብንል ያስቸግራል። ስለዚህ እነዛን chunk chunk አድርጎ ማስቀመጥና step አድርጎ በእነሱ ላይ እየተረማመዱ ወደ ግብ፣ ወደ እውነተኛው ጎል መድረስ ይቻላል ማለት ነው። ይሄንን ለማለት ነው። እግር ኳስ በሉት የዚህ ሀገር whatever፣ ግን ጎል ማግባት በራሱ ደስ ቢያሰኝም ማሸነፍ ነው ዓላማቸው ለማለት ፈልጌ ነው። በህይወት እንደዛ ያለ ነገር ስናስቀምጥ ጎል ማግባት ሞራል ስለሚሰጥ፣ ጎል ማግባት መለኪያም ስለሆነ ወደሚቀጥለው ደረጃ ለመሻገር ይበልጥ ይረዳናል ማለት ነው። ከዚሁ ጋር ተያይዞ መቼም successful people እንዳልኳችሁ አስቀድመው ያቅዱታል ብለናል። Really ደግሞ የጨከኑ ሰዎችና በጣም በጣም አስተዋይ የሆኑ ሰዎች ግባቸው ምን ያደርጋሉ? ይጽፉታል። እኔ በጣም encourage አደርጋችኋለሁ። በህይወት አንዱ መለኪያ መጻፍ ነው። መጻፍ በጣም important ነገር ነው። ይሄን የምለው እንደው እኔ ባደግኩበት በራሴ culture biblical concept ኦችንም ስላገኘው ማለት ነው። Literally ጻፍ የሚል ብዙ ቦታ ላይ መጽሐፍ ቅዱስ አለ። ራእዩን ጻፍ ይላል። በጽሁፍ እግዚአብሔር ሰዎችን communicate ያደረገበት ነገር አለ። ለድራቸው በዚያን ጊዜ በእነሱ ህይወት ውስጥ ሊገልጥ የፈለገውን ነገር ሰዎች ደጋግመው በማንበብ ወደዚያ ሀሳብ እንዲገቡለትና እንዲያደርጉት ማለት ነው። ሰዎች ህልማቸውን ይይዛሉ፣ ያስባሉ፣ በዛ ስር ለመሄድ የሚሞክሩ አሉ፣ የሚያደርጉትም አሉ። መጻፍ ግን በጣም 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 ትልቅ talent ነው። ትልቅ ብቃት ነው። በጣም የሚገርማችሁ ስትጽፉት ደጋግማችሁ ለማየት፣ ደጋግማችሁ ለማንበብ፣ ለመሸምደድ። ለምንድነው የምንሸመድደው ሲል ጠይቃችሁ? በአእምሮአችን ላይ እንዲሳል እንዲጻፍ ነው፣ እዚህ እንዲቀመጥ ነው። እዚህ ውስጥ ያስገባችሁት ነገር don't worry። እስቲ ብስክሌት ስትለማመዱ አስታውሱ፣ ልጅ ሆናችሁ ትዝ ይላችኋል። ወደዛ ለመሄድ እዚህ ይዛችሁ ወደዛ ነው የምትሄዱት፣ ግን እዚህ ነው የምታዩት። ለምንድን ነው እንደዛ የሚሆነው? Subconscious ኣችሁ ready አይደል፣ አያውቀው ምን ማድረግ እንዳለበት። በጣም ግን ስትለማመዱ ዛሬ መኪና እየነዳችሁን text ልታደርጉ ትችላላችሁ። እንደው ላጋንነው ብዬ ነው፣ ትክክል ነው ምናምን አይደለም እያልኳችሁ ያለሁት፣ ግን extent ኡን ነው የምነግራችሁ። How much subconscious እንዴት እንደሚሰራ በቃ amazing ነው። ብስክሌቱን ስትለምዱት ግን መሪ ለቆ ይቻላል። ይገርማችኋል። መሪ ለቆ፣ እውነት አይደለም? መሪ ለቆ ለምን? ማን ነው የሚሰራው በዛ ሰዓት? Well synchronized ነው። ይሄንን ሁሉ የ body ስራ የሚያዘው ማን ስለሆነ? Brain ነው። ስለዚህ ፔዳልም ስትሰጡ አሁን ቤንዚን ምናምን ነገር መኪና ምናምን በቃ ስትጀምሩ run የሚለው ከለመዳችሁ በኋላ ታስባላችሁ፣ ቤንዚን እንዴት ነው የምሰጠው ምናምን፣ በቃ መጥኖ እንዴት መስጠት እንዳለበት ለእግር command ኡ በትክክል ይደርሰዋል። Already instruction ኑ properly ተሰርቶ ተቀምጧል ዲዛይኑ። እውነት አይደለም? እኔ መቼም እሱ በጣም ይረዳኛል ብዬ አስባለሁ። ኮምፒውተር ላይ ያለው concept ይሄው ስለሆነ ወደዛ የተሰራው ማለት ነው። እንዴት ተዘጋጅቶ አንዳንድ ነገሮቻችሁን even እናንተ እንኳ ደጋግማችሁ የምትሰሯቸውና የምታስቧቸውን ነገሮች ኮምፒውተሩ አስቦ ስለ እናንተ የእናንተን ነገር አፍጥኖ ሲያመጣው ዲዛይን የተደረገበት ነገር እንደዛ ያለ ነገር አለ አይደለም ብርሃኑ? በእውነት ነው የምላችሁ። በቃ ገና ትንሽ ስትጽፉ ምናምን ነገር ያንን ደጋግማችሁ የምትሉትን ነገር ወይም የምትገቡበትን website ምን ያደርገዋል? ያቀርበዋል አይደለም? Imagine ይሄ ተፈጥሯዊ brain how much sophisticated በሆነ መልኩ የተመቸ ነገር እንደሚያደርግ። ያ ብስክሌት እንዳልኳችሁ በደንብ subconscious ኣችሁ ውስጥ እንዴት መንዳት እንዳለባችሁ ከተቀመጠ በኋላ relax ታደርጋላችሁ። በአንድ እጅ መንዳት ይጀመራል። እያወሩ መንዳት ይጀመራል። ለቆ መንዳት ይጀመራል። You never think ከዛ በኋላ ወድቃለሁ ምናምን ነገር የሚል ነገር የለም። Generally ነው የምለው፣ አይደለም እንዴ? The same way የምንጽፈውና የምናነበው ለምንድን ነው? Subconscious ኣችን register አድርጎ በትክክል ያስቀመጠው ነገር ህይወታችሁ ወዴት align ያደርጋል። ወደዳችሁም ጠላችሁም ወደዛ ወደ ተቀመጠው ነገር easily flow ያደርጋል ማለት ነው። ተግዳሮት ቢመጣ፣ challenge ኦች ቢመጡ የምታልፉበት አቅም አላችሁ። ምክንያቱም already registered ነው፣ አይታችሁታል፣ ተቀምጧል ስዕሉ። Deny ማድረግ አትችሉም። ይሄንን ነው የሚያውቀው አይምሯችሁ፣ አይደለም? ስለዚህ የተመቻቸ ነው። በ secular ዓለም ላይ ብዙ ጊዜ አሁን ሰዎች በትምህርት ቤት ደረጃ የሚሰጣቸው ትምህርት ብዙ ሰዎችን የማይለውጠው እውቀት ነው እንጂ የሚያገኙት እውቀታቸውን እንዴት መጠቀም እንደሚችሉ የሚረዳ አሰራር ብዙ ስለሌለ ብዙ ጊዜ ሰዎች ተምረው እንኳ ራሳቸውን በበቂ መጠን ሲረዱ አታዩም፣ ወይም ራሳቸውን ሲሆኑ አይታይም ማለት ነው። ይሄ ግን important ነገር ነው። ስለዚህ ራእይን መጻፍ በጣም በጣም important ነገር ነው። Serious የሆነ ሰው ምን ያደርጋል? ራእዩን ይጽፈዋል። ራእይ ከጻፋችሁ በጣም የሚገርማችሁ አንዱ መልካሙ ነገር ምንድን ነው? Revise ለማድረግ እድል ይሰጣችኋል። እኔ ራሴን እንደዛ ስለማድረግ ነው። በቃ በጣም በቃ አንዳንዴ በጣም ይሄን ነገር እንደዚህ ነበር ያየሁት ምናምን፣ እንደገና ምን አደርጋለሁኝ? አስተካክላለሁ፣ አርማለሁ፣ አሰፋለሁ። እንደውም አንዳንድ ነገሮች እከትበታለሁ። በቃ በጣም በቃ መረዳትን የሚጨምሩ attach የሚያደርገኝ ነገር፣ ለምሳሌ በቤተሰቤ ጉዳይ ከሆነ ራእዩ ፎቶ ምናምን ነገር ያንን concept በትክክል የሚያመጣልኝ ከዛ በዛ ስር ቁጭ አደርጋለሁ። የሆነ occasion ሊሆን ይችላል። በቃ ግብ የመታሁበት፣ ውጤት ያገኘሁበት የሆነ link የሚያደርገኝ ነገር ምን አደርገዋለሁ? እዛ ጋር አያይዘዋለሁ ማለት። ገና ያንን ስገልጠው ምንድን ነው የሚያመጣው አይምሮዬ? እነዛን እሳቤዎች፣ እነዛን እይታዎች ምን ያደርግልኛል? ወደ አይምሮ ያመጣል ማለት ነው። እና ደጋግማችሁ ስታነቡት፣ ደጋግማችሁ ስታነቡት በውስጣችሁ more እየተቀመጠ እያመናችሁ ትመጣላችሁ። ለራሳችሁ ስታነቡት ራሳችሁ እየተቀበላችሁ ትመጣላችሁ። ራሳችሁ ያልተቀበላችሁትን ነገር፣ ራሳችሁ ያላመናችሁበትን ነገር ልትሄዱበት አትችሉም። እስቲ አንድ ጥያቄ ልጠይቃችሁ። አንድ ሰው ማመኑን ማለት በእግዚአብሔር እያልኩ አይደለም፣ በእግዚአብሔርም ሊሆን ይችላል። ብቻ ይሄ እግዚአብሔር ለሰው ልጅ በተፈጥሮ የሰጠው ነገር ነው። By the way እምነት ማለት spiritualize አድርገን እንደው አመናፍሰን አንዳንድ ጊዜ የራሳችን እናደርገዋለን እንጂ ሰው ሁሉ በእምነት ነው የሚንቀሳቀሰው። አሁን እንኳ የተቀመጣችሁበትን chair ምን አድርጋችሁት ነው? አምናችሁት ነው የተቀመጣችሁበት አይደለም? በቃ ያለ እምነት መኖር አይቻልም። እምነት ደግሞ የሚመጣው ከምንድን ነው? ከእውቀት ነው፣ ከመረዳት ነው፣ ከመስማት ነው። ይሄ universal concept ነው። በሰው ልጅ ላይ የተቀመጠ ስርዓት ነው። ምን ታምናለህ ጥያቄው ነው እንጂ ሰው ሁሉ የሚንቀሳቀስበት፣ በአይሮፕላን የሚበርበት፣ በመኪና ወጥቶ የሚገባበት ያ ሁሉ በምንድን ነው? በእምነት ስርዓት ነው ማለት ነው። ይህን መረዳት የያዘ ሰው ወይም ደግሞ አንድን ነገር ያመነ ሰው፣ አንድ ስዕል፣ አንድ ዓላማ የያዘ ሰው ማመኑን በምን ይገልጣል? እስቲ አንድ ሰው አመነ ሲባል ምንድን ነው prove የሚያደርግበት ነገር? Action ነው። ያመነ ሰው ምን ያደርጋል? በተግባር እስካልገለጠው ድረስ ሰውየው ምን አለበት ማለት ነው? የእምነት ችግር አለበት ማለት ነው። ራሱን አላመነውም፣ አቅሙን አላመነውም፣ ብቃቱን አላመነውም፣ ወይም የሚረዳው ኃይል እንደሌለ አድርጎ ነው የሚቆጥረው። ማንም ረጂ አጋዥ እንደሌለው አድርጎ ነው የሚቆጥረው። ስለዚህ ይሄንን አልችለውም ብሎ at the back of his mind ውስጡ ምን ብሎታል ማለት ነው? Convince አድርጎታል ማለት ነው። ምን ካላደረገ? Action ካልወሰደ ማለት ነው። Action ከወሰደ ግን ምንድን ነው የሚያሳየን? አምነዋል ማለት ነው። ስለዚህ ይሄ ትልቅ step ነው ማለት ነው። Commitment እና action በጣም የተያያዙ ነገር ናቸው። ይህን concept ባነበው ደስ ይለኛል። Our more expansive intentions are visions of our best lives, while our specific and action oriented goals are the roadmaps we use to go there. ቅድም እንዳልነው ማለት ነው፣ ጎሎቻችን አስቀድመን broad በሆነው የህይወታችንን ምርጥ የህይወት ደረጃ እንኖራለን ብለን አስቀድመን የሳልነው vision ያ የህይወት ዓላማችን ነው። ጎላችን ግን በየዕለቱ የምንሄድበት፣ action የምንወስድበት ተግባራዊ እንቅስቃሴ እና በየቦታው ብቅ ብቅ የሚሉ ውጤቶች ጎሎቻችን ናቸው ማለት ነው። ለምንድን ነው ሰዎች goal set የማያደርጉት? ቅድም እንዳልነው ነው። ብዙ ጊዜ አላጠፋም እዚህ ላይ፣ ወደ ምሳ መሄድ አለብን፣ ረፍዷል። የተለያዩ ምክንያቶች አሉ። አንዳንዶች achieve አደርጋለሁ ብለው አያስቡም፣ በራሳቸው አይተማመኑም፣ self confidence የላቸውም። አንዳንዶች ዋጋውን ለመክፈል ብቁ አይደሉም። አንዳንዶች ደግሞ ከዚህ ቀደም በነበረው ያለፈ የህይወት ውድቀታቸው ላይ ተመስርተው ይፈሩታል እና የመሳሰሉት ነው። By the way፣ ይህንን ነገር ስለ አንድ ነገር ልነግራችሁ እወዳለሁ። ይህም ብዬ ብጨርስ ደስ ይለኛል፣ ወደ ምሳ እንድንሄድ። ሰዎች failure ንና defeat ን አንድ ያደርጓቸዋል። የሚወድቁ ሰዎች ምን አይነት ሰዎች ናቸው? በአብዛኛው የሚሞክሩ ሰዎች ናቸው። ህጻናትን እስቲ ተመልከቷቸው። ህጻናትን አሁን እንግዲህ እርግጠኛ ነኝ ABC አሁን ትጀምራለች። They're fearless፣ በቃ ይነሱና ይሄዳሉ። ይገርማችኋል። በቃ ለዚህ ነው እንደ ህጻናት ካልሆናችሁ ይባላል አይደለም እንዴ ስንማር? በቃ አንድ ሄደው ግን ምን ያደርጋሉ? ከዛ ይወድቃሉ። ግን እየወደቁ ሳይሄዱ ይቀራሉ? At the end of the day ምን ያደርጋሉ? ይሄዳሉ። መውደቅ ሽንፈት አይደለም። እውነቴን ነው የምነግራችሁ። መውደቅ ምን አይደለም? Defeat አይደለም። ሰዎች ግን confuse ያደርጋሉ። አንዴ ሲወድቁ ምን ያደርጋሉ? በቃ ከተመ ይላሉ። ይሄን ሆኜ እንደዚህ፣ ይሄን ብዬ እንደዚህ፣ ይሄን አድርጌ ይሄንን ጀምር ነው። አትወድቅም። ከወደቅክ ምን ትሆናለህ? ትነሳለህ። መውደቅ ሽንፈት አለ። ሽንፈት መቼ ነው? አለመሞከር አንድ ሽንፈት ነው። ሽንፈት መቼ ነው? መቼ ነው ሽንፈት የሚመጣው? When you declare, when you declare "I can't," that's where you are defeated. When you declare አልችልም ከዚህ በኋላ ስትል ያኔ ነው ሽንፈት። እነ ቅድም ያየናቸው እነ ቤትሆቨን፣ እነ ኤዲሰን፣ እነ ቸርችል፣ ዛሬ የምናገኛ እነ ሄለን የምናገናቸው ሰዎች አልወደቁም? አሁን በተለይ የኤዲሰንን ስትመለከቱ በጣም የሚገርም ነው በእውነት። አንዳንድ concept ኦች ሲመጡ በተለይ በአሜሪካን በ auto industry ውስጥ ስትመለከቱ በቃ የሚገርም አይነት concept ኦችን፣ የሚገርም አይነት በቃ በተለይ ይሄ industrialize ለማድረግ የተጠቀሙበት ሂደት ስትመለከቱት መኪና በቃ አንድ መኪና manually ከሚሰራበት ወደ process ሲሄዱ፣ በቃ ወደ assembly process የሄዱበት concept በቃ ለብዙዎች የማይመቹ ነገር፣ አንድ ሰው አንድ ብሎን የሚያጠብቅበት ወይም አንድ ሰው አንድ ነገር ብቻ የሚሰራበት ኃላፊነት ይዞ እንደገና ደግሞ ያን ሁሉ በዛ assembly ስርዓት ውስጥ የተሰራ መኪና እንደገና ደግሞ ወደ ገበያ አውጥቶ የመሸጥ ጭንቀት አለ። ብዙ የሚያሳስብና የሚያስቸግር ውሳኔዎችን እነ ሄንሪ ፎርድ ምን አድርገዋል? Challenge አድርገዋል። ግን they were sure መስራት ከቻሉ የሚገዛ ደግሞ በህይወት ምን አለ? ሁልጊዜ if you deliver, if you produce ምን አለ? ሁልጊዜ የሚቀበል አለ። አንተ ውለደው እንጂ ምን የሚሆን አለ? Demand ሁልጊዜ አለ፣ ሁልጊዜ አለ። ሰዎች ግን ምን ያደርጋሉ? ይፈሩና ቻሌንጁ ምን ያደርጋሉ? አይ ካንት ይላሉ። ያን ጊዜ ነው defeat የሚሆነው። መውደቅ defeat አይደለም። ግን ከ failure ጋራ እናስተያይና defeated እንደሆንን ቆጥረን give up እናደርጋለን። የሚረዳቸው እኮ ሰው ቢኖር አንዳንዴ አይዞህ በርታ ብሎ ትንሽ ነቅነቅ የሚያደርግ አለ ወይ? እንደዚህ ያለ ለምሳሌ አጋጣሚዎች ወይም personally ቅድም እንዳልኳችሁ በግል ጠጋ ብሎ በቃ የሚመክረውና የሚያሳየው፣ ትንሽ further እንዲሄድ energize የሚያደርገው፣ empower የሚያደርገው፣ guide የሚያደርገው ሰው ቢያገኝ ምን ይሆናል? ያ ሰው አለው አቅም፣ አይቶታል እኮ፣ በደንብ አስተውሎታል እንደሚደርስ። መቼም መጽሐፍ ቅዱስ ላይ እንደዚህ ያሉ በቃ የሚገርሙ አይነት ታሪኮች አሉ። በቃ መድረስ የሚችሉ ያልደረሱ አሉ፣ ይደርሳሉ ያልተባሉ ደግሞ በሚገርም zeal firm ሆነው መንገዳቸውን እስከ መጨረሻ የሄዱ ሰዎች አሉ። አስቸጋሪ መንገድ የሄዱ ሰዎች አሉ በመጽሐፍ ቅዱስ ታሪክ ውስጥ።
ስለዚህ በጣም important ነገር ነው፣ ልንለየው ይገባል ማለት ነው። እንደ አንዳንድ ሰዎች እዚህ just ገና ከወዲሁ give up የሚያደርጉ አሉ፣ የማያልሙም አሉ፣ አልመውም ደግሞ ፈርተው የሚቀሩ አሉ። እንደገናም ደግሞ ጀምረው በወደቁ ቁጥር እንደተሸነፉ ቆጥረው ነገራቸውን እዛ ላይ የሚደመድሙ አሉ ማለት ነው። ሌላው አንዳንዶቹ ቅድም እንዳልኳችሁ ጎል ማለት ለነሱ dream ም የሚመስላቸው አሉ። በቃ አሁን በቃ ቅድም እንዳልኩት ኦሎምፒክ አሸንፎ ይመጣል የተባለ ቡድን አንድ ጊዜ አንድ ሰው አንድ ጎል አስቆጥሮ ከዛ በኋላ በቃ በዛ ሲፈነጥዝ ምሽቱን ፌስታ ቢያደርግ የታወቀ ተጫዋች ገምቱ። አቀተም አይደለም እንዴ? እንደዛ ሆኖ አያውቅም? ሆኗል። በህይወት እንደዛ ነው። ጎላችንና ልንሄድበት የተገባውን purpose clearly ማየት አለብን። እኔ በቀደም ቤከን በመውለዱ በጣም happy ነው የሆንኩት። ምክንያቱም ያ የኔ ጎል ነበር። ማግባት ደስ የሚል ነገር ነው። ከዛም በፊት ደግሞ ስራ መያዝ በጣም በጣም ደስ የሚል ነገር ነው። ከዛም በፊት ደግሞ graduate ሲያደርግ በጣም ደስ የሚል ነገር ነው። በእነዚህ ሁሉ ተደስቻለሁ። ወደ አደባባይ እንኳ ብዙ ነገሬን አላወጣውም። I was determined። ዋናው ነገር ያ እንዳልሆነ አውቀዋለሁ። ራሴን ካልሸወድኩ በስተቀር ስራ የሚያልቀው የቱ ጋ ነው? እኔ የደረስኩበት ቦታ ላይ ሳደርሰው ነው አይደለም? ያ ምንድን ነው? ምን አልሽ? አይሰማም። አባት መሆን ነው አይደለም እንዴ? ሙሉ ሰው የሚሆነው እዛ ደረጃ ላይ ሲደርስ የኔ ስራ ምን ሆነ? አዎ፣ በትክክል እኔ successful ሆኛለሁ በዛ ማለት ለኔ ማለት ነው። አልረዳውም፣ አላግዘውም፣ በሱ ህይወት ውስጥ ድርሻ የለኝም እያልኩ አይደለም። የኔ ዓላማ ግን ምን ሆኗል? እኔ set ያደረኩት ተፈጽሟል ማለት ነው። ከዛ ውጭ ያነሰው ነገር ሁሉ ምን ነበር ለኔ ማለት ጎል ነው አይደለም እንዴ? ግን አሁን እንዳልኳችሁ ዩኒቨርሲቲ ተመረቀ ምናምን ነገር በቃ ምናምን ነገር ብለን በርቸስቸስ ብለን በዛ ብንጨርስ ያ የህይወት ጎል ነው። Life purpose አይደለም። ወይም ደግሞ ዋናው ነገር ያ አይደለም ማለት እኔ እንዳስቀመጥኩት ማለት። አንዳንድ ሰዎች ጎሉን ምን ያደርጉታል እያልን ነው? እንደ ህይወት dream፣ እንደ ህይወት purpose አድርገው በዛ ምን ይሆናሉ? ይገደባሉ ማለት። አንዱ የማይደርሱበት ምክንያት ያ ነው ለማለት ነው። ይህን በኋላ እንቀጥልበት። ትንሽ break አድርገን ኃይል አግኝታችሁ ለመስማት የሚቀጥለውን exercise ለመስራት እንመለስ። እንደዛ እሺ፣ እግዜር ይስጥልኝ ጊዜያችሁን ስለሰጣችሁ።